ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። በመጀመሪያ ኮፍያ በማድረጌ ይቅርታ፣ በጣም ስለበረደኝ ነው፣ ምንም አማራጭ ስላጣው ነው ኮፍያ ያደረኩት። በዛሬ ዝግጅታችን እንግዲህ ሀገራችን በጣም አደገኛ አጣብቅኝ ውስጥ ነው ያለው። ቀላል ነገር ያለ ይመስላል፣ ግን በጣም ብዙ ከባድ ነገሮች ነው። አንዱ በፌዴራል መንግስትና በህዝባዊ ወያኔ ሓርነት ትግራይ መካከል ያለው ልዩነት ነው። አሁን ደግሞ የህዝባዊ ወያኔ ሓርነት ትግራይም ህጋዊ አይደለም ሲል ፕሮፌሰር ክንደያም ተከስቷል። ዛሬ ደግሞ ጀነራል ታደሰ ወረደ ያስተላለፉት መልእክት አሉ። እነሱ መልእክቶቹን አስቀምጠን ምንድን ነው እየተካሄደ ያለው፣ ምንስ አማራጭ ልናይ ይገባል የሚለውን አያይዘን እናቀርባለን። ሌላው ምንድን ነው? በብራዚል ትልቅ ስብሰባ አለ፣ የብሪክስ። የዛ ስብሰባ አንድምታ ምንድን ነው? ጠቅላይ ሚኒስትር አብይም እየተሳተፉ ናቸው። አህመድ ሺዴ ደግሞ አንድ የጻፈው የብድር ደብዳቤ አለ። እሱንም አብረን እናያለን። ስለዚህ እስቲ ጠቅላይ ሚኒስትሩም ፓርላማ ላይ የተናገሩትን እናዳምጠው። ከዛ ደግሞ ወደ ጀነራል ታደሰ ወረደ፣ ወደ TPLF ምላሽ። ከዛ እሱ ብቻ አይደለም፣ እነ ክንደያም አሉ። ህጋዊ አይደለንም ብለው ቅድመ ሁኔታ ያለው ፓርቲ ያዙት፣ ህጋዊ ያልሆነ አካል ነው ምላሽ የሰጠው እያሉ ብቅ ብለዋል። እነዚህ ሰብሰብ አድርገን እናያቸው። እስቲ የጠቅላይ ሚኒስትር አብይን መጀመሪያ እናዳምጥ።
በትግርኛ አንድ አባባል አለ። ንኣንጭዋ ጻዕረ ሞቷ ንድሙ መጻወቲታ ይባላል። ምን ማለት ነው? ለድመት ጨዋታና ቀልድ የሆነው ለአይጥ ግን የህይወትና የመኖርና የመጥፋት ጉዳይ ነው። ለአንዳንዶች ስለ ውጊያ እያነሱ መናገር ምንም ጉዳት የሌለው ሊሆን ይችላል ስለማይሞቱ፣ ለወጣት ግን ጉዳት ነው በሚል ይገልጸዋል። አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። ይሄ አይቶታል፣ ምን ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ እንዳያችሁት ነው። ኢራንንና እስራኤል ያዋጋው ተራራ አይደለም፣ ዘመን ተቀይሯል። አንዳንዶች ደግሞ መንግስት ተወጥሯል ይላሉ። መንግስት በሸኔ በፋኖ በምናምን ተወጥሯል፣ ወታደር ስለተበታተነበት አሁን ነው ጊዜው ደግሞ የሚሉ ሰዎች አሉ። እነዚህ ሰዎች ታሪክ መለስ ብሎ ማየት በቂ ነው። ሶማሌ ኢትዮጵያን ስትወር ወታደር አልነበረንም እና ኢትዮጵያ ራሷን ለመከላከል የግድ ሰልፍ የያዘ ወታደር አያስፈልጋትም። ታሪኳ እሱን አያሳይም። እኛ የተሻለ አቅም አለን፣ ግን ያም ቢሆን ለሌሎቹም ቢሆን በዛ መሰላት የለበትም። ሌላው የሚያሳዝነው ጉዳይ ግን የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። እነዚህ ስሁት ግምገማዎች ናቸው። ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው።
በዛሬው ዕለት በትግራይ ውስጥ አሁን በጦርነቱ ጊዜ ሰማዕት የሆኑ ሰባት ጓዶቻቸውን በክብር እያሳረፉ ያለበት ሁኔታ ነው ያለው ጊዜያዊ አስተዳደሩና የህዝባዊ ወያኔ ሓርነት ትግራይ ከፍተኛ አመራሮች። ስለዚህ እዚህ ላይ ጀነራል ታደሰ ንግግር አድርገዋል። አንደኛ ምንድን ያሉት? በተሳሳተ ድምዳሜና ውሳኔ በትግራይ ላይ ጦርነት እንዳይፈጠር ጥንቃቄ መደረግ አለበት። መንግስት አለኝ የሚለው መረጃና መሬት ላይ ያለው ተጨባጭ ሁኔታ መካከል ላይ ጉድለት እንዳይኖር፣ ያ ጉድለትም ወደ ጦርነት እንዳያመራን እና በተደጋጋሚ ቢታይ ነው። ሌላው ሉዓላዊ ግዛታችን በተወረረበትና በተፈናቀሉበት እና በኬንዳ ስደተኞች ባሉበት፣ ኬንዳ ማለት ድንኳን ነው። በዚህ ወቅት ከሰላም ሌላ አማራጭ አለ ብለን ስለማናምን ነው የቻልነው። ችግሩ ከባድ ነው። አማራጩ ሰላም ነው። ከዚህ በፊትም ብለዋል። 40% በህገ መንግስቱ የሰፈረው የትግራይ ግዛት በሌሎች ቁጥጥር ስር ውሏል። ያ በህጋዊ መንገድ እንዲለቀቅልን እንጠይቃለን ብለዋል ጀነራል ታደሰ ከዚህ በፊት። ሌላው ምንድነው? ሁሉም ነገር በሰላማዊ መንገድ ይፈታል ብለን ስለምናምን በትግራይ በኩል ምንም አይነት ትንኮሳ ሆነ ጦርነት አይኖርም። ይሄ ጊዜያዊ አስተዳደሩ ነው። ጠቅላይ ሚኒስትር አብይ በፓርላማ ስም ባይጠሩም ወይም ስለነማ እንደተናገሩ በግልጽ ባያስቀምጡም እረፉ በሏቸው በሚለው ሁኔታ ነው የተናገሩት። እሳቸውን ተከትሎም እዛ ያለው የፕሪቶሪያ ፈራሚው የህዝባዊ ወያኔ ሓርነት ትግራይ ተመሳሳይ ከጀነራል ታደሰ ጋር ምላሽ ማቅረቡን ይታወቃል። በኋላ ማሳያችኋለሁ። ሌላው ምንድነው? የተፈናቀሉ ዜጎች መመለስ ቀዳሚ ተግባራችን ሲሆን የፌዴራል መንግስት ይህንን ችግር በሰላማዊና በሰላማዊ መንገድ በፍጥነት ለመፍታት ግዴታው እንዲወጣ እንጠይቃለን ነው። እዚህ ጋር clear ያልሆነው ነገር ምንድን ነው? ጠቅላይ ሚኒስትሩም በሰላማዊ መንገድ እንዲመለሱ ለመመለስ ፈቃደኞች ነን፣ ከትግራይም በሰላማዊ መንገድ እንዲመለሱ ወይ መመለስ እንድንችል ይመቻችልን ነው። ግን በሁለቱም መካከል ያለው ልዩነት ምን እንደሆነ በግልጽ በማያሻማ መልኩ ጠቅላይ ሚኒስትሩ ሰላማዊ መንገድ መመለስ ይችላሉ ሲሉ፣ ጀነራል ታደሰ ወረደ የጊዜያዊ አስተዳደሩን በሰላማዊ መንገድ መመለስ ምንፈልገው ይላሉ። የህዝባዊ ወያኔ ሓርነት ትግራይም ሊቀመንበር ዶክተር ደብረጽዮንም ተመሳሳይ በሰላማዊነት ነው። ስለዚህ የቱ ጋ ነው ያለው? ምንድን ነው ሰላማዊ መንገድ ለመመለስ ያልተቻለው የሚለውን ግን በግልጽና በማያሻማ መልኩ ማን መቅረብ ያለበት ጉዳይ ነው። ጦርነቱ እዚህ ውስጥ ነው ያለው። ሁሉም ሰላም ነው የሚለው፣ ሰላም አያጋጭም፣ ግን solution የለም። ስለዚህ irony ው እዚህ ውስጥ ነው ያለው። ይሄን የመፍታት እንቆቅልሽ በተለይ የፕሪቶሪያ ፈራሚዎች ይሄን ጉዳይ በተመለከተም በግልጽና በማያሻማ መልኩ እኔ ሲነገር እስካሁን አልሰማሁም። ስለዚህ እዚህ ውስጥ ያለው እንቆቅልሽ ነው ጦርነት የሚጋብዘው። ኢትዮጵያ ውስጥ any stakeholder ነኝ የሚል በኢትዮጵያ ፖለቲካ ውስጥ ይሄን ጉዳይ ስራዬ ብሎ አሰምቶና አዳምጦ ያሉትን ልዩነቶች ላይ ደርሶ solution እስካልመጣ ድረስ ሁሉም ሰላም ነው የሚለው። ሰላም ታዲያ ጦርነት አይጋብዝም both side ከሆነ። ስለዚህ ምንድን ነው እዛ ውስጥ ያለው? እዚህ ሰላም የሚለው ቋንቋ ውስጥ የታጨቀ እውነት ምንድን ነው? ያን መፍታት ሲቻል ነው ሁሉ ነገር የሚመለሰው። ይሄ እንግዲህ ወይ shuttle የሆነ shuttle diplomacy ይሁን አላቅም፣ እንግዲህ በ backdoor እንግዲህ ዲፕሎማሲ እየታየ ጉዳዩ እየተፈታ ይሁን መፍታት አልተቻለ ይሁን ወይ ጠቅላይ ሚኒስትሩም ከ TPLF ጋር ወይም ከታደሰ ወረደ ጋር ሲያወሩ አጠቃላይ ያወሩት ነጥቦችና መስፈርቶች በግልጽ ስለማይነገሩ የመጨረሻ ነጥቦች ስለሆኑ በዛ ጉዳይ ላይ የመናገር አቅም ራሱ እስከ መጨረሻው ብዙዎቻችን ያጥረናል። ግን ሁሉም ሰላም ይላሉ። እንቀጥል። ጊዜው እያለፈ ሲሄድ ሰላማዊ መንገድ እየጠበበ እንዳይሄድ ጥንቃቄ መደረግ አለበት። ይህንን ለመፍታት ሰላምን የሚያውኩና የሚገድቡ ሁኔታዎች እንዲዘጉ እንጠይቃለን። Still ይሄም ሚፍታታ ነው። 4 ዓመት ነው ድንኳን ውስጥ ከምዕራብ ትግራይ በተለይ የተፈናቀሉት እየኖሩ ያሉት። እኔም ሄጄ አይቻለሁ። አሁን ጀነራል ታደሰ እዚህ ጋር እያሉ ያሉት ሰላም ጊዜው እያለፈ ሰላማዊ መንገድ እየጠበበ እንዳይሄድ ጥንቃቄ መደረግ አለበት። ጠቅላይ ሚኒስትር አብይ ደግሞ አሁንም ዝግጁ ነን ለመመለስ ነው። So ምንድን ነው እዚህ ውስጥ ያለው እንቆቅልሽ? የጦርነቱ መነሻም መዳረሻም ሊሆን እንደሚችል ግልጽ ነው። ግን እንቆቅልሹን በትክክል በማያሻማ ቋንቋ መመለስ ይችላሉ ብቻ ሳይሆን እኛም በሰላማዊ መንገድ ነው እንዲመለሱ የሚፈልገው ሳይሆን ምንድን ነው እዚህ ውስጥ ያለው ጉዳይ? ይሄ ለአጠቃላይ ለኢትዮጵያ ሕዝብ ግልጽ መሆን መቻል አለበት። ልንገምት እንችላለን፣ ልናቅም እንችላለን፣ ልንናገርም እንችላለን። ግን በእኛ authority የሚባል አለ። ይሄን ለመናገር በትክክል ደግሞ የተናገሩትንም ጠቅሶም ለመከራከር ይሁን ተጨማሪ ጥያቄ ለማንሳት በዚህ ጉዳይ ባለቤቶች አሉ። ባለቤቶቹ በማያሻማ መልኩ ለኢትዮጵያ ሕዝብ መቀመጥ መቻል አለበት።
ሁሉም ሾላ በድፍኑ ነው። ሁሉም ሰው ሰላም ከፈለገ ጦርነቱ ታዲያ የቱ ጋር ነው ያለው? ጦርነቱ ለምን ያስፈልጋል? ይሄ በግልጽ መቀመጥ መቻል አለበት። እኛም ብለን ገምተን ገምተን ተናግረናል። የምናውቀው ሁሉ አስረድተናል። Finally solution ኑ ሁሉም በየሚዲያው በእያንዳንዱ በሚረዳበት፣ አንዳንዱም በቀናነት፣ አንዳንዱም በተላላኪነት፣ አንዳንዱም በጠላትነት፣ በግራም በቀኝ ያሉት ሁሉ ጠረጴዛ ላይ እስካሁን ተብለዋል። Okay፣ በዚህ ጉዳይ ላይ ቀጥታ ባለቤት ናቸው የሚባሉት አካላት ደግሞ ሁሉም ሰላም ይፈልጋል። So ጦርነቱ መነሻው ምንድን ነው? ይሄ እንቆቅልሽ ነው በይፋ ሊነገር የሚገባው። ሌላው በደቡብ ትግራይ ያለው ችግር የደቡብ ብቻ ሳይሆን የመላው ትግራይ ተወላጆች ችግር ነው። የትግራይ ጊዜያዊ አስተዳደር ሚዛኑና ደረጃውን አይቶ እዚያ ካለው አመራር ጋር በመመካከር ይፈታል። ይሄ የውስጥ ጉዳያችን ነው። በደቡብ ያለውን ተነጋግረን የሁሉም የጊዜያዊ አስተዳደሩ የሚያስተዳድረው የትግራይ ችግር ነው። እሱም በራሳችን እንፈታለን ነው። ሌላው እዚህ ጋር በአፋር የታጠቁ ኃይሎችን በሰላማዊ መንገድ ይፈታሉ። ከዚህም ባለፈ የድርድር አቋምን ለማስቀጠል ህዝብን ለችግር የሚዳርግ ነገር እንዳይሰራ ጥንቃቄ መደረግ አለበት። አሁን ይሄ ራሱ ይሄ point በጣም vague ነው። በየትኛውም እኔ ዓለም በአንድ ጊዜያዊ፣ sorry፣ በአንድ መንግስት በሚያስተዳድረው ውስጥ አሁን በትግራይ ያለው የታጣቂ ኃይል በፌዴራል መንግስት እውቅና ያለው፣ በ international community ሰነድ የሰፈረ፣ በ DDR ይበተናል ተብሎ የተቀመጠ ጦር ነው። ይሄ ግልጽ ነው። አፋር ውስጥ ሄዶ ታጥቆ፣ ለዛም አፋር አንድ የፌዴራል አካል ሆና እዛ ተደራጅቶ ከዛ መሳሪያ ታጥቆ ሌላን ክልል አጠቃለሁ ማለት ይሄ የትኛውም የህግ መሰረት ድጋፍ የለውም። ይሄ ምንም በማያሻማ መልኩ አቋም መያዝ ያለበት ነው። በግልጽም መንግስት ይሄን ማውገዝ አለበት። አሁን በቀደም ዕለት ዋጅራት የሚባል ቦታ ላይ ከ60 እስከ 70 ምናምን የሚሆኑ ከአፋር የተነሱ ኃይሎች ናቸው ተብሎ በዋጅራት ሽማግሌዎች ነው የተረፈው፣ ተከበው ማለት ነው። ብዙ የሚዲያ ነገሮች እንሰማለን። እኛም እዛ ዋጅራት ካሉት ካሸማገልን ካሉ ሽማግሌዎችን መረጃዎች አግኝተናል። አንዱ ችግር የፌዴራል መንግስት ብቻ ችግር አለ። የታደሰ ወረደ ራሱ ጊዜያዊ አስተዳደር መረጃም ሲጠይቁት የሚሰጠው ነገር የለም። TPLF መረጃ ብትጠይቁ የሚሰጠው ነገር የለም። እነዚህ በደብዳቤ እየጻፉ ነው እንጂ የሚመጡት፣ ልክ ጉዳዩ በተፈጠረ ሰዓት ደውላችሁ ይሄ ጉዳይ ምንድን ነው፣ እንዴት ሆነ ስትል አንድ ሰው መረጃ የሚሰጣችሁ የለም። ሚዲያውም በተለያየ መልኩ የሚተረጉመው በዛ ነው። ታጥቀው የመጡ ወደ 20 የሚሆኑት ወደ ትግራይ ሲገቡ ሁሉም መሳሪያቸውን መልሰዋል። ተመልሰው ወደ ሀራ መሬት የሚሉት ወደ አፋር ተመልሰዋል። መሳሪያቸውን ተቀብለዋቸዋል። እዛ ደም እንዳይፋሰስ ተብሎ የቆመ ነው። እንደ ጀግንነት ነው የተወራው። በቃ ተጫረሱ፣ እንደዚህ ጥሰው ድንበር ገቡ፣ የህወሓትን ሰራዊት እንዲህ በቃ ሚዲያው ላይ ያለው አንደኛ ሽቀላ ነው። የሚያሳዝነው መሬት ላይ የሚወድቀው ነፍስ ነው እንጂ ሽቀላ ነው። ግን የትኛው ክልል ነው ይሄን ማድረግ የሚችለው? በይፋም ከፌዴራል መንግስት ጋር ሆነን ህወሓትን እንመታለን ብለው ወደ ማን ወደ አንጥሮ ነው እንደዚህ አይነት ሌላ ክልል ላይ ቢደረግ ይፈቀዳል ወይ ነው። ለዚህ ነው clear ባልሆነ ሁኔታ at least innocent ሰዎች በዚህ መሃል ስለሚሞቱ ምን እየተካሄደ እንደሆነ እንኳን በግልጽ ነገሮች መቀመጥ መቻል አለባቸው። ይሄ በግልጽ እኔ አሁን እዚህ ላይ መሰመር ያለበት ጉዳይ ይቻላል ወይ ነው። አሁን ጀነራል ታደሰም በሰላማዊ መንገድ ይፈታሉ ነው። ከኦሮሚያ ክልል የኦሮሚያ ክልል ውስጥ የተደራጀ ድጋፍ የሚሰጠው ተነስቶ የአማራን ክልል ማጥቃት ይችላል። የአማራ ክልል ላይ የተደራጀ ሄዶ ኦሮሚያን መንካት ይችላል። What special in አፋር? የአፋር ህዝብ እስከዚህ ምን interest አለው? የትግራይ የውስጥ የፖለቲካ ልዩነት ከተባለ እና አወል አርባ አንዱን faction ደግፈው እዛ ላይ መሳሪያ አስታጥቀው ወደ ትግራይ መልሰው ሄዱ ምቱ የሚሉበት ምን አይነት፣ አሁን ይሄ ምን አይነት የፌዴራሊዝም arrangement ነው? This politics, pure politics ነው፣ power politics ነው። ግን ይሄም ለህዝብ በግልጽ መንግስት ጦርነት እንዳይጀመር ረፉ ሲባል እነዚህንም ኃይሎች በትክክል በማያሻማ ቋንቋ address ማድረግ መቻል አለበት።
አለዛ የኔ ኃይሎች ናቸው ወይ በፌዴራል ፖሊስ ወይ በመከላከያ የሚደራጁ ነው ማለት አንድ ነገር ነው። አለዚያ አንድ ግዛት ውስጥ ተቀምጦ ሌላ ግዛት ላይ አደራጅቶ መምጣት ፈጽሞ ህገ መንግስታዊ አይደለም። ይሄ ምናልባት የትግራይን ህዝብ በጣም ብዙ ደም መፋሰስ እርስ በርስ ሊያስከፍለው ይችል ይሆናል እንጂ እንደ አጠቃላይ በድምር ለኢትዮጵያስ የሚጠቅመው አንዳች ነገር የለም። ይሄ ኃይል ከፈለገ ፌዴራል መንግስት ህጋዊና ህጋዊ በሆነ መንገድ ትግራይ ውስጥ በምርጫ የሚወሰን አካል ማስቀመጥ ብቻ ነው። አሁን ክንደያ መጥቶ ምን ብሏል? አሁን ዛሬ እዚህ ላይ አይቼው ነበር አንድ ሚዲያ ላይ። አሁን ምንድን ነው ያለው? እንደ ክንደያን እዚህ ጋር ለምን አናየውም? ህወሓት አሁን ህጋዊ አካል አይደለም፣ ህጋዊ እውቅና በሌለው ስም እየተጠራ ነው። ክንደያ እንግዲህ የህወሓት ማዕከላዊ ኮሚቴ ነው። አሁን አዲስ ፓርቲ እየመሰረትን ነው ብሏል። Good፣ እሱ ችግር የለውም። አሁን እዚህ ላይ የምናየው ጠቅላይ ሚኒስትሩም እዛ ያሉትን እረፉ በሉ አሉ እንጂ ስም አልሰጡም። አንድ እነማን ናቸው? ትግራይ ውስጥ ለሚደረግ አሁን ጦርነት ማን ነው ኃላፊነት የሚወስደው? ግለሰቦች ናቸው? የተደራጀ ኃይል ነው? ማን ነው? ይሄን ህጋዊ ነው አይደለም ነው የሚለውም ባለቤት አለው። አንድ ክንደያ ማለቱም ችግር የለበትም። ክንደያ ግን ይሄን እዛው መቀሌ ሄዶ ለምን አይልም? ከአዲስ አበባ ወጥቶ መቀሌ ሄዶ ለትግራይ ህዝብ ህወሓት ህጋዊ አይደለም፣ እዛው እኮ ተደራጅቶ መታገል ነው። እዛ ዋናው ህዝቡ ጋር የሚወክለው ማህበራዊ መሰረት ጋር ሄዶ መታገል ነው። ይሄን ደስ ይላል። መቀሌ ላይ ቁጭ ብሎ መናገር፣ በየሆቴሉ መናገር። ከዛም እንደ ህዝቡም እነ ክንደያን ስለሚያይ እዛም ስላሉ ፖለቲካ ውስጥ ሌላም TPLF እዛም practically በተጨባጭ መሬት ላይ ስላለ እዛ የሚደረገው መተጋገል ህዝቡ ምርጫ ያገኛል። ይሄን አሁን በቦታው ጋር ሳይኖሩ ወይም የሚወክሉበት ህብረተሰብ ጋር ሄዶ ይሄን ማስረዳት ነው። ለህዝቡ ፍርሃት ይቀንሳል። እነ ጌታቸው እነ ክንደያ መቀሌ ገብቶ ፓርቲ ጽህፈት ቤት ካደረጉ ህወሓትም እዛ ከጎን ከሆነ ህዝቡ ሁለቱንም ያህል ያህል መሰረት ላይ ሆነ ስትናገርና አሁን ልክ ነው። ለምሳሌ ከአሜሪካ ሆኖ ፌዴራል መንግስት ላይ ብዙ ይባላል። ትርጉም የሚሰጠው ግን ውጭ ያለው ኃይል እዚህ ተመዝግቦ ተደራጅቶ ዋጋ አደገኛ ዋጋ ሊያስከፍል፣ አዎ መክፈል ነው። ፖለቲካ ከሆነ ዋጋ ያስከፍላል። ገብቶ መክፈል ነው። ለፌዴራል መንግስትም ቢሆን ውጭ ያለው ኃይል ተሰብስቦ መግባት ነው። ከዛ የፓርቲ ስም አደረጃጀት ፈጥሮ ህዝቡን ማሳመን። ከዛ ምን ይሆናል? ፌዴራል መንግስት ራሱ እንደ አንድ አማራጭ ኃይል ይታያል። ምክንያቱም እዚህ ውስጥ የሚደረጉ activity ና እንቅስቃሴዎች አሉ ማለት ነው። ለምሳሌ እንደነ ፕሮፌሰር መራራ አሁን እዚህ ቁጭ ብለው ነው ለሚቀጥለው ምርጫ አዲስ roadmap ያስፈልጋል፣ አዲስ የምርጫ ቦርድ መመረጥ አለበት። ይህ አሁን sense ያደርጋል። ምክንያቱም እዚሁ ነዋ፣ እዚህ ኢትዮጵያ የምትባለው ግዛት ውስጥ ነው። እኛም እዚህ ያለው እንሰማለን ምንድን ያል። ከዛ ውጭ ግን ያለው ምንድን ነው? እንደ pressure group ነው የሚሆነው እንጂ ዋና ወሳኝ አካል ሊሆን አይችልም ማለት ነው። ሀገር ውስጥ ሆኖ ወይም የራስ ማህበራዊ መሰረት ጋር ሆኖ መቀስቀስ በራሱ ትልቅ ድጋፍ ያስገኛል። ግን ከማህበራዊ መሰረት ውጭ ሆኖ የሚቀሰቀሱ ማ ላንተ ሲል ሊሞትልህ ነው፣ ማ ላንተ ሲል ምን ሊያደርግልህ ነው? መጀመሪያ ና ከእኛ ጋር አውራ። Okay፣ እኛ ምንከፍል በምትናገረው ቋንቋ ካመንን ዋጋ ምንከፍል ከሆነ አብረህን ነው አቆመ የምትከፍለው። አንተ ሌላ ቦታ ሆነ እየነገርክ እኛ እዚህ ቁጭ ብለን ዋጋ የምንከፍልበት ጉዳይ የለም። ይሄ ለሁሉም ፖለቲካ የሚሰራ ነው። የጠቅላይ ሚኒስትር አብይን መንግስት ታገሉት። Okay፣ እንታገለዋለን። አንተ የት ነህ ነው ጥያቄ። አዲስ አበባ መታገል አለባችሁ። ግባ፣ ተመዝገብ፣ አደራጅ፣ ሀሳብን ሽጥ፣ ከህዝቡ ጋርና አብረህ ታገል ነው። ከዛ ውጪ ግን ሀሳቡ አስተያየት ብቻ ተሰጥቶ ህዝቡ በአንተ በእኔ ይሁን ውጭ ባለውም በማንም ሀሳብ ላይ ለመደራጀትና ለመምጣት በጣም ከባድ ነው፣ ዋጋውስ ከባድ ነው ይላል። So አንተ የፈራኸውን ዋጋ ህብረተሰቡ ለምን ይከፍላል? ካመንክበት ተደራጅተህ ያለውን መንግስት challenge አድርገህ ህዝብንም አደራጅተህ መታገል ነው። ለውጡ የሚመጣው እንደዛ ነው። ከዛ ውጪ አድካሚ ነው። ለዚህ ነው የትም ቦታ ሰው ማህበራዊ መሰረቱ ጋር ቁጭ ብሎ ነው መናገር ያለበት። ክንደያ አዲስ አበባ ሆኖ ነው ለምን መቀሌ አይሄድም? The same thing, the same logic። ውጭ ያለውም ኃይል ብልጽግና እታገላለሁ ካለ አዲስ አበባ መምጣት ነው። አይ ኃይለኛ ነው፣ ችግር ይገጥመኛል። Okay፣ ህዝቡስ በአንተ ሀሳብና አደረጃጀት ውጣ የምትለው ህዝቡስ ችግር አይገጥመውም? አንተ የፈራውን ዱላ ህዝቡ አይደርስበትም? አንተ የፈራውን ሞት ህዝቡ አይደርስበትም? ይሄን ዋጋ ማን ነው የሚከፍለው? ይሄ ኢትዮጵያ ስላለ ብቻ አይደለም፣ የትም ሀገር ውጭ ሀገር ላለ። በዚህ መልኩ ነው ነገሮች መታየት ያለባቸው። አሁን እንቆቅልሽ ነው ያለው። ታደሰ ወረደ ፕሬዚደንት ተብሎ ተቀምጧል። ከዚህ ጋር ታጣቂ ያለው ከአፋር ተነስቶ እሱ የሚያስተዳድረውን ህዝብ ሊወጋ የሚሄድ ወይም አሁን ለምሳሌ ከአፋር የሚነሳው ኃይል ማንን ነው የሚያፈርሰው? ውስጥ የጊዜያዊ አስተዳደሩን መዋቅር ነው እንጂ የሚያፈርሰው እኮ ግለሰብ የለም። Good። እዛ ውስጥ ደግሞ በምርጫ ቦርድ እውቅና አልሰጠውም፣ ፌዴራል መንግስት አላቀውም። እሱ ብቻ ሳይሆን ጠቅላይ ሚኒስትሩም ጦርነት ውስጥ እንዳትገቡ ሲሉ እንኳን address አላደረጉም። እንደዚህ አይነት እዛ አለ ያለውን አካል አለ። ስለዚህ ታደሰ ወረደ ብረት ምጣድ ላይ የተቀመጠ ሰው ነው ማለት። የህዝብ ውክልና ያለው ከህዝቡ ጋር የሚሰራው ፓርቲ አለ። በምርጫ ቦርድና በፌዴራል መንግስት እውቅና ነፍገናል የተባለ ኃይል አለ። Practically ግን ከህዝቡ ጋር የሚሰራ አለ። እዚህ ጋር ደግሞ ጦር መሳሪያ የታጠቀ በቀጥታም በተዘዋዋሪ ከእሱ ጋር የተንጠለጠለ ደግሞ ህጋዊ ፓርቲ ለመሆን በይፋም እንደግፋለን ሲሉ ሰምተናል። ያለ ኃይል አለ። So ታደሰ ወረደ ምንድን ነው? ታደሰ ወረደ የማይስተካከልለት ከሆነ resign ማድረግ ነው ያለበት። ግን ምንድን ነው እያለ ያለው? ሰላም ብቻ ነው ያለው አማራጭ። እንደዚህ አይነት የታሪክ አጋጣሚ ላይ ወስደው የሚያጣብቁ ሁኔታዎች አሉ። ተነስተህ ግን ለቀሃቸው የማትሄዱ ቦታዎች አሉ። ታደሰ ወረደ ብድግ ብሎ በቃ ሊል አይችልም። ወደ ቤቱ ሊሄድ አይችልም። ያለው ተጨባጭ ሁኔታ ይሄን ሊያስደርገው አይችልም። ስለዚህ በእንደነዚህ አይነት በታጨቁ ነገሮች ላይ ሁሉም ሰው ሰላም ነው የምፈልገው ይላል። ሰላም ከሆነ ጦርነቱ ምን ያስፈልጋል? ይሄን irony የሆነ በጣም እዚህ ውስጥ ያለ እንቆቅልሽ እስካልተፈታ ድረስ አደገኛ ነገር፣ ከባድ ነገር አገሪቷ ይገጥማታል። ደጋግመን ብለናል። የኢትዮጵያ ፖለቲካ ከቀናነት የጎደለው እጅግ በሴራ እንግዲህ the whole እንግዲህ 40 60 ዓመቱ ማለት ነው። ህዝብን የማያስቀድም ሁልጊዜ power center የሆነ ፖለቲካ ነው everywhere ያለው። ያሳዝናል። መጨረሻ ላይ እስቲ ራሱ አሁን ጠቅላይ ሚኒስትር አብይ በግልጽ ወይም በቀጥታ address ባያደርጉም ህዝባዊ ወያኔ ሓርነት ትግራይ ለጠቅላይ ሚኒስትሩ የሰጠው ምላሽ አለ። አሁን በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠን በመደገፍ፣ ወደ ትግራይ የሚገባ ነዳጅ በከፍተኛ መጠንና ገደብ በማድረግ የክልሉ ማህበራዊ ኢኮኖሚ እንቅስቃሴ ክፉኛ መጎዳት፣ በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩ፣ እንዲሳደዱ ማድረግ፣ በትግራይ ተቋማትና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻዎች በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል። ይህ ሁሉ ጫና ባለበት ሁኔታ በትግራይ በኩል ለሁሉም ነገር በትዕግስት በማለፍ ችግሮችን በሰላማዊ መንገድ እንዲፈቱ ያለሰለሰ ጥረት ከማድረግ አልተቆጠብንም። ስድስት፣ ጥያቄያችን የፕሪቶሪያ ስምምነት ይተግበር የሚል ነው። ጥያቄያችን በስምምነቱ መሰረት ተፈናቃዮች፣ ስደተኞች ደህንነታቸው ተጠብቆ ወደ ቀያቸው ይመለሱ፣ የትግራይ ሉዓላዊነት በህገ መንግስቱ መሰረት ሙሉ በሙሉ ይረጋገጥ ነው። ይህ ማለታችን ለዘላቂ ሰላምና ያለን ቁርጠኝነት እንጂ ጦርነት ናፋቂ በፍጹም አያስብለንም። አሁን ጠቅላይ ሚኒስትሩ ይሄን ነገር ይሄን ነገር ማለት ነው። አሁን በእሳቸው አነጋገር ወይ በምርጫ ቦርድ አነጋገር ፈጽሞ ይሄን ነገር አይሰሙትም፣ አያዳምጡትም። ምክንያቱም legally ምንም ግንኙነት የለንም ብለው already ተደምድሟል። ይሄ ነው። ይሄ እነዚህ እዚህ ላይ የተነሱት ነጥቦች በቀጥታ አሁን በፕሪቶሪያ ነው TPLF ፈራሚ ነኝ በሚል address ተደርገናል በሚል ነው የመለሰው። እነዚህ ሁሉ በጀነራል ታደሰ ወረደ address መደረግ ያለባቸው። TPLF ያደረገው በፕሪቶሪያ ፈራሚ ስህተት ነው እያልኩ አይደለም። ግን እነዚህ ሁሉ የጀነራል ታደሰ ጥያቄዎች ነው የሚሆኑት። አሁን የጠቅላላ እዚህ ጋር እያየን ያለው የትግራይ ህዝብን ችግር ነው TPLF reflect ያደረገው እዛም ስላለ፣ ይሄ ግን ለፌዴራል መንግስት ይሄ መግለጫ ምን ማለት ነው? Politics ኡ ለዚህ ነው የሆነ clarity ጎል። ምክንያቱም ጠቅላይ ሚኒስትር አብይ TPLF ኦች ረፉ፣ ጦርነት እንዳትጀምሩ አላሉ። ማንን address እንዳደረጉም አናቅም። እዛ ያሉትን ተው በሏቸው ነው ያሉት። ጦርነቱ ከጀመረ በኋላ አደገኛ ነው ያሉት። ማንን ነው address ያደረጉት? ታደሰ ወረደ ነው። Legally እንግዲህ ከፌዴራል መንግስት አውቀዋለሁ የሚል የጊዜያዊ አስተዳደር ታደሰ ወረደ ነው እያደረገ ያለው እዚህ ላይ ነው። ከሀራ መሬት እንነሳለን የሚሉት ትግራይ ውስጥ ገብተን እንወጋለን። ማን ነው የሚወጉት? ሊወጉ የሚችሉት TDF ን ነው። ጦርነት ከሆነ ሊያፈርሱ የሚችሉት የታደሰ ወረደን ምንድን ነው መንግስታዊ መዋቅር ነው። ያ መዋቅር ደግሞ የፌዴራል መንግስት መዋቅር ነው። ምክንያቱም ፌዴራል መንግስት ነው ታደሰ ወረደን የሾመው። ስለዚህ ይሄ በጣም በቃ የተጠላለፈ ፖለቲካ clear መሆን መቻል አለበት። ካልሆነ ግን በጣም በጣም ከባድ ወደሆነ አቅጣጫ ውስጥ ነው እየተኬደ ያለው። ሀራ መሬት ያሉትም በአዲሱ ፓርቲ ቀጣይ ግንኙነት ያላቸው አብረን ሁሉ እናወድማለን ሲል እነሱም ከፈለጉ ፋኖ የሚደራጀው የት ነው? ተደራጅቶ ትግራይ ውስጥ፣ ኦላ ያለው ኦሮሚያ ውስጥ ነው። እነሱም ተነስተው ትግራይ ግዛት ውስጥ ገብተው ተደራጅተው የፈለጉበት መንደር እዛ ውስጥ ሌሎች ጋር እንደሚደረገው ማድረግ፣ ከሌላ ግዛት ግን ከሌላ ፌዴራል አንድ አካል ግን አስታጥቆ አደራጅቶ ሄዶ ክልል የሚያስመታበት ህገ መንግስታዊ አይደለም። አጠቃላይ ስንደምረው ደግሞ ለዚህ ሀገር አይጠቅምም። ይሄን clear በሆነ በማያሻማ ሁኔታ መቀመጥ አለበት። እነ ክንደያ ለምን ክላሽ ያነሱ ብሎ ክርክር የለም። ግን ትግራይ ውስጥ ሆኖ ያንሳ፣ ፋኖ ትግራይ ውስጥ፣ አማራ ውስጥ ነው ያነሳው፣ ኦላ ኦሮሚያ ውስጥ ነው ያነሳው። ከዛ እዛ ውስጥ ባለው ታደሰ ወረደ እንዳለ በድርድር እዛ ውስጥ ያለን ኃይል እንፈታለን ነው። በሌላ ፌዴራል ግዛት ውስጥ ተቀምጦ እየተማቱ መግባት ግን ይሄ ፌዴራል መንግስት በማያሻማ ቋንቋ ጦርነት አቁሙ እንዳሉት ጠቅላይ ሚኒስትር ይሄ ተቀባይነት የሌለው ተግባር ነው ብለው በይፋ አቋም መውሰድ አለባቸው። ምክንያቱም አገር በህግ ብቻ ነው የሚገዛው። በህግ የበላይነት ያልተገዛ ሀገር የተወሰነ ጊዜ ማንም ሊሞክር ይችላል፣ ግን ሁላችን ማሸናፊ አንሆን። ይህ ሀገር በህግ የበላይነት ነው መገዛት ያለበት። በአጠቃላይ ይሄ ጉዳይ አሁንም clarity ይፈልጋል። ሁሉም ሰው ስለ ሰላም እያወራ ጦርነት ሊመጣ አይችልም። ስለዚህ የቱ ጋ ነው ያለው ነጥብ? ይሄን ደግሞ መግለጽ የሚችል በእያንዳንዱ ማህበራዊ መሰረት ቢሆን መንግስታዊ መዋቅር ላይ ውክልና ያለኝ ያለ አካል አሁንም more clarity ይፈልጋል። ይህን ጉዳይ በዚህ እንቋጨዋለን። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አሁን ብራዚል የብሪክስ አገሮችን ስብሰባ እያካሄደች ነው። ፕሬዚደንት ዢም ፕሬዚደንት ፑቲንም ሁለቱም አልተገኙም።
ዋናው መስራች በተለይ ቻይና ትልቁ የአንበሳውን ድርሻ ያላት ሀገርም ትልቁ ወኪል ማለት ነው፣ አልተገኙም። ይሄ ከአጠቃላይ የዓለም አቀፍ የፖለቲካ ያለው landscape የሚያሳየን ነው። ቻይና በታይዋን፣ ሩሲያ በዩክሬን፣ አሜሪካ ደግሞ በኢራን፣ እነዚህ የዓለምን ሂደት reshape የሚያደርጉ፣ አዲስ ቅርጽ የሚያስይዙ የፖለቲካና የጦርነት ሂደቶች ናቸው። ግን ዋናው ዓለም እንደገና reshape ያደርጋል የተባለው ትልቁ ጉዳይ የ de-dollarization ነው። የዶላርን የዓለም አቀፍ ተጽዕኖ የመቀነስ። እሱ ብቻ አይደለም። ከ IMF እና ከ World Bank ለመበደር አንድ ሺና አንድ ሺህ ምክንያቶች ያስቀራል። ከኢኮኖሚ ምክንያቶች በተጨማሪ የ neoliberal ፖለቲካ ኢኮኖሚውን የዛ አካል መሆን አለመሆን በራሱ ብቻ፣ ሌላ የኢኮኖሚ ሞዴል መከተል በራሱ ገንዘብ አያስገኝም። የፖለቲካ ኃይል አሰላለፍ ሁሉ ይታያል። ከዚህ ሁሉ ችግር ወጥተን የራሳችን እንመሰርታለን የሚባልበት በጣም አደገኛ ጉባኤ ነው። በተለይ New Development Bank የሚባለው የ IMF እና የ World Bank ን ጫና ይቀንሳል የተባለ ነው። ከዛ በፊት የኢትዮጵያ መንግስት አሁን የተበደረውን ብድር በተመለከተ የአህመድ ሺዴን ደብዳቤ እንመልከት። አህመድ ሺዴ ለጠቅላይ ሚኒስትር ቢሮ ያስገባው ነው፣ የገንዘብ ሚኒስትር በመሆኑ ማለት ነው። እዚህ ላይ እንደምታዩት ይታያችኋል። እና በአጠቃላይ እዚህ ጋር ምንድን ነው? 350 ሚሊዮን ዶላር ብድር፣ እንደገና ሌላ ምንድን ነው? 650 ሚሊዮን ዶላር እርዳታ፣ ብድርና እርዳታ ነው። አሁን የ600 ሚሊዮን ዶላሩ እርዳታ ምን ማለት ነው? ለምን ለኢትዮጵያ መንግስት ሊሰጠው ቻለ? በአብዛኛው እንደምናየው ምንድን ነው? አዲሱን የኢኮኖሚ ሞዴል፣ አዲሱን የማክሮ ኢኮኖሚ መዋቅራዊ አደረጃጀት በከፍተኛ ብቃት ነው የሚለው የ IMF ሪፖርት በመወጣት ነው። IMF እንዴት ነው የሚሰራው? World Bank እንዴት ነው የሚሰራው? አንድ ተራ መንገድ ላይ ያለ ዜጋን ብታናግሩት ያውቃል ወይ ነው። ግን እያንዳንዱ ብድር ደግሞ መንገድ ላይ በሚሄደውም ዜጋ የሚመጣ ነው። ሁሉም የሚከፍለው ነው። ለመንግስት ብቻ አይደለም። ይሄ ብድር ለምሳሌ 31 ዓመት ነው። በሚቀጥሉ 31 ዓመት ብልጽግና ይኖራል አይኖርም አንድ ነገር ሆኖ ግን ቢያንስ ቢያንስ በ2 ዓመት term ቢደረግ አሁን ያለው የሚኒስትሮች ምክር ቤትም ጠቅላይ ሚኒስትሩም 10 ዓመት እንኳን ቢሆን በፓርቲያቸው ያለው ደንብና ከሁለት ቦታ አይቀጥልም የሚሉት እየተባለ ያለው አካሄድ ቢሆን እንኳን ሌላ አዲሱ ኃይል ነው የሚከፍለው ማለት ነው። 31 ማለት አሁን ካለው አዲስ generation፣ አንድ generation 30 ዓመት ነው። አሁን ባለው እዚህ middle ና በሚመጣው ስታዩት በሁለት ጄኔሬሽኖች የሚከፈል ገንዘብ ነው። እዚህ ላይ ነው አሁን ብሪክስ ላይ ያለው ስብሰባ New Development Bank የሚባለው የእነዚህ የ IMF እና የ World Bank ን አማራጭ ሆኖ ለመቅረብ ነው። በ multipolar system ወይም ተጨማሪም በ Global South በሚባሉት ሀገሮች ከምዕራቡ ዓለም ተጽዕኖ ነፃ እንወጣበታለን የሚሉት ነው። ግን politically በ military ስናየው ኢራን ላይ አንዱ የዘነበው ቦምብ የዚህ የ New Development Bank ነው። ለምን የሚለውን አብረን እናያለን። ብሪክስ ላይ የሚንቀሳቀሱ አገሮችን በራሳቸው እነ ዶናልድ ትራምፕ የሚያዩት በቀላሉ አይደለም። በተለይ ተጽዕኗቸው እየገዘፈ ሲመጣ የግብይቱ ሂደት ለምሳሌ ኢራን አንዱ ከተመታችበት ዋናው የእሷን ትልቁን ነዳጅ የምትገዛው ቻይና ነች። በ1970ዎቹ የ petro dollar ስምምነት በአሜሪካና በሳውዲ አረቢያ የተገባ ስምምነት ማናቸውም የተፈጥሮ ነዳጅ፣ ጋዝ ከዶላር ውጭ እንዳይሸጥ ተደርጎ በዓለም ላይ ያለው currency ዋናው ወሳኙ ዶላር ነው። እሱን ወደ ጎን አድርገው በቻይና ገንዘብ ነው ኢራን የምትሸጠው። እሱ ብቻ አይደለም፣ ሳውዲ አረቢያ መሸጥ ጀምራለች። እሱ ብቻ አይደለም፣ UAE ተከትላለች።
በዛ ክልል ውስጥ bad apple ኡ ማን ነው? ኢራን ነች። ኢራን ላይ የዘነበውን እኔን ያየ ተቀጣ ነው። ኒኩለሩ አንድ ነገር ነው። ኒኩለሩ immediate እሱም ለኢራን ለእስራኤል ነው። እስራኤልን ብትሆን የኒኩለር ታጣቂና የመካከለኛው ምስራቅ የ regional ተጽዕኖ ፈጣሪ ከእሷ ውጭ እንዳይኖር ያላት ረሃብ ነው የሚያረጋት እንጂ እስራኤል ኒኩለር ታጥቃ ለኢራን ለምን ስጋት አትሆንም? ኢራን ከታጠቀች ለእስራኤል ስጋት ነው ካሉ the same logic ነው የምትከተሉ። ኢራን የኒኩለር ዓለም አቀፍ ኤጀንሲ ፈራሚ ነች፣ እስራኤል አልፈራሚ አይደለችም። ይሄ በጣም የተበሳበሰ ፖለቲካ ነው። Power politics ነው። Realism ነው። በ international relation ግልጽ የሆነ power politics ነው። ጉልበት አለ፣ ጥርስን ወስድልሃለን ነው። ከቻልክ ተከላከል ነው። አሜሪካ እኮ wow የኒኩለር በቢሊዮን ዶላር የተገነባን የምድር ውስጥ ያለን ተቋም አፍርሰው የኢራኑ መንፈሳዊ መሪ ነፍሳቸውን አድኜ ምስጋና አልተሰጠኝም ተብሎ እኮ አሜሪካን ቅር ብሏቸዋል። ዶናልድ ትራምፕ እንዲህ ብለዋል። ያንም ያህል infrastructure አውድመው ይሄ ሁሉ የኒኩለር ሳይንቲስት 800 ምናምን ዜጎች አልቀው የሰውየውን ነፍስ እኔ ነኝ ያዳንኩለት፣ እስራኤሎች ይገሉት ነበር፣ ግን አመስጋኝ አይደለም። የሚገርም ፖለቲካ እኮ፣ it's very funny፣ ማለት በጣም የሚያስቅ እኮ ፖለቲካ እንደዛ ነው። በቃ ጭምልቅ ሲል እንደ ነው፣ ጉልበት ካለ አለ ነው። ኢትዮጵያ ውስጥም አሁን የ realism politics ኦች እያየን ነው በሁሉም አቅጣጫ። ስለዚህ እዚህ ጋር ስንመጣ አሁን ምንድን ነው ይሄ ብድር ሁሉንም እንተውና ሁለት ነጥቦች ያስቀምጣል። ለምሳሌ እዚህ ጋር ምን ያስቀምጣል? የብድሩ ስምምነት ዋና ዋና ጥያቄ ገጽታዎች ይላል። ከዓለም አቀፍ የልማት ማህበር የተገኘው 350 ሚሊዮን ዶላር ብድር ከወለድ ነፃ ነው ይላል። ባንኩ በሚወስነው IDF ማለት ነው፣ International Development Association የሚሉት እንደዛ ነው። International የራሱ የ World ባንኩ አስፈጻሚ ማለት ነው። ባንኩ ይላል በሚወስነው መሰረት ጥቅም ላይ ባልዋለው የብድር ገንዘብ ላይ በአመት እስከ 0.5% የሚደርስ የግዴታ ክፍያ ሊከፈልበት ይችላል። የተሰጠው ብር ለምን እንደተሰጠ ይታወቃል። ያችን ብር ለዛ መዋቅራዊ ማስተካከያ ከተፈረመ ውስጥ ማዘግየት ወይም ወደ ሁኔታ shift ማድረግ የሆኑ እንቅስቃሴዎች ካሉ ወይም 100 ሚሊዮን ዶላሩ ይቆይ እስቲ በኋላ አረገዋለሁ ብሎ delay መፍጠር በ0.5% ወለድ ያስከፍላል። ሌላው ይሄን ገንዘብ ስለማስተዳድር ይላል፣ የባንኩ የብድሩ ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት 0.75% የአገልግሎት ክፍያ ይከፈልበታል። ሌላው የ6 ዓመት ችሮታ ጊዜን ጨምሮ በ31 ዓመት ውስጥ ተከፍሎ ይጠናቀቃል ይላል። ይሄ ከ IMF የሚገኝ ነው። አሁን እዚህ ጋር የብሪክስ ምንድን ነው ለውጡ የሚያመጣው? ዶላር ሲጨምርና ሲወጣ በዓለም የግብይት ሂደት ላይ ስለሆነ የብዙን አገሮች ለምሳሌ እኛ 56 የነበረው በአንዴ 100 ምናምን ሲመጣ 100,000 የነበረው ሰው የ50,000 ብር ነው የሆነበት። በቻይና ብር ብንበደር እንደዚያ ይሆናል ወይ? በሩሲያ ገንዘብ ነዳጅ ብናስገባ እንደዚያ ይሆናል ወይ ብድራችን? በዩሮ፣ በጃፓን ዶላርን በብዙ አማራጮች ከቻይና ቀጥታ በኢትዮጵያ ብር መበደር ለምሳሌ የዶላርን fluctuate የማድረግ አለማድረግ ወይም ቀጥታ ደግሞ ካለ ዶላር ገንዘብ አናበድርም የሚል ጉዳይ ውስጥ እንዳይገባ ይሄን የመገዳደር ነው የብሪክሱ ስብሰባ። እነ ትራምፕ የ trade የድርድር አሁን የታሪፍ ያመጡት አንዱ ዋናው ነገር ይሄ ነው። የምን free trade ነው? በደረጃ በአቅማች ተደራድረ ተገባን። የምን free trade ነው? እንዳለ እኮ የንግድ ስርዓቱን ነው በጥፊ ያጮለው ዶናልድ ትራምፕ። አሁን ታዲያ ምንድን ነው እዚህ ላይ አዲስ ነገር ካል እዚህ ላይ አዲስ ነገር ምንድን ነው ካልን የዚህ New Development ባንኩ ላይ አንዱ ምንድን ነው እነሱ የሚያበድሩት አይታችሁ ከሆነ አሁን ይሄ Multilateral Development Bank to finance infrastructure and sustainable development project in emerging economy ዋናው የዚህ የ New Development ባንኩ ለምሳሌ ለህዳሴ ግድብ ብንፈልግ World Bank አያበድርም። World Bank ለህዳሴ ግድብ ስልጠና ግን ያበድራል፣ document ማጥኛ። ሲሚንቶና ብሎኬት መጨመሪያ ግን ለ infrastructure አያበድርም። ስለዚህ ይሄ አማራጭ ባንክ ነው። እሱ ብቻ አይደለም፣ በብዙ currency ዎች አይነትም የመበደር እድል ሁሉ ይፈጥራል። እሱ ብቻ አይደለም፣ 1000 ቅድመ ሁኔታ የለውም። እሱ ብቻ አይደለም፣ የፖለቲካ ኃይል አሰላለፍ የግድ ሊያስጨንቃቸው አይገባም። Development ላይ focus የሚያደርጉ ልክ እዚህ ጋር ይመጣና ምን ይላል? ለምሳሌ Western ኦቹ ጋር ስትመጡት ብዙ አይነት condition ኦች ነው የሚያስቀምጡት። አንዱ ምንድን ነው? አሁን አህመድ ሺዴ ለወሰዳት ዶላር ምን ማድረግ አለበት? Economic liberalization reform መውሰድ መቀበል አለበት። ተቀብሏል። ሪፎርም እያደረገ ነው። ይህ አስጨናቂ የግብር አሰባሰብ የመጣው የ IMF እና የ World Bank ጫና ነው። ምንም ክርክር የለም። የእነሱ የኢኮኖሚ ሞዴል ነው የሚያስገድደው። አንድ ወይም የ neoliberal economy model ነው። አሁን አንዳንድ ጊዜ የፓርቲ ወይ ብልጽግና ሄዶ ብትጠይቀው፣ አንዱን ብልጽግና ብትጠይቀው እኛ pragmatist ነው ለሀገሪቷ በሚያዋጣው አንዳንድ ሁኔታ ፖሊሲ አይደለም። እና ኢኮኖሚ ሞዴል አሁን 100% neoliberal ነው። No doubt። ይሄ ብር አይሰጥም። መጀመሪያ IMF እና World Bank አይሰጥም። ወይም በምታመጡት proposal ከዚህ በፊት እነመለስ ኢህአዴግ ጊዜ የ neoliberal political economy ሳይቀበሉ፣ እንደዚህ አይነት ሪፎርሙ ሳይገቡ በ proposal ማን ነው በ economics የ Nobel Prize የበላው ማን ነበረ? ስቲግሊዝ። እሱ አሁን ስቲግሊዝ ከአንዴም ሶስት ጊዜ quote አድርጎ የጻፈበት ጉዳይ አለ። ያመጡት proposal አሳመነኝ ብሎ የለቀቀበት ሁኔታ አለ። እዚህ ብሪክስ ላይ ግን አሁን ስትመጡ ምን ይላል? Prioritize flexible and local currency lending and aiming to reduce risk for borrowers and promote the growth of capital market in member countries as well as reducing reliance on the US dollar። ጥገኝነት ከ US dollar አንድ ለ capital market እንደገና local currency መበደርን ሁሉ ያበረታታል። Risk ኡ ይቀንሳል በ local currency በዶላር ከመውሰድ። ይሄ የ de-dollarization part ኦች ናቸው። ዶላርን በዓለም አቀፍ ኢኮኖሚ ውስጥ ያለውን ተጽዕኖ የመቀነስ እያንዳንድ part ናቸው እነዚህ። ኢራን አንዱ የተመታችው በዛ ነው። የኢራን ጦርነት አንዱ ከዛ ጋር የተያያዘ ነው። እንደገና እዚህ ጋር ይሄ New Development Bank ላይ የ multipolar ራዕይ ባላቸው አንድ የሆነ new world order ኡን ወደ multipolar vision ባላቸው መቀየር ነው አንዱ። አሁን ብራዚል ያለው ስብሰባ አሁን ለምሳሌ IMF እና World Bank ብድር ሲሰጧችሁ ምን እንደሚሉት የብድር ማስተካከያ ማለት፣ በነገራችን ላይ እዚህ ጋር አንድ ቅድም ሳላነሳው ያለፍኩት አንድ ነጥብ አለ። IMF እዚህ የሰጠው ብድር ላይ አይታችሁ ከሆነ ምን ሚል point አለው? እዚህ ጋር ይሄኛ IDA ሳይሆን እዚህ ጋር ምን የሚል point አለው? Special drawing rights የሚል አለ። IMF ላይ almost ባላቸው share እንደማለት ነው። አንዷ special ለምሳሌ drawing right የምትለው ሎተሪ እንደማውጣት እጣ እንደምትል ሊሆን ይችላል። ግን በእያንዳንዱ ሀገሮች ኢትዮጵያ ለምሳሌ ለአንዷ 200 ብር ከ33 ሳንቲም ነች አንዷ። እንደዚህ አይነት ያላቸው በርካቶች አገሮች አሉ። በነዛ ባላቸው መጠን አንዱ ብድር ሲወሰድ ብዙ ሀገር፣ ስለዚህ ከአንዱ ብድር ለመውሰድ ከሌላ ጋር በ bilateral ተወስዶ ከሆነ ይህንም ያህል ብድር ከ IMF እና World Bank ከማክሮ ኢኮኖሚ ማስተካከያና Development Fund ከወሰደ የኔን ብድር መች ሊከፍለኝ ነው ብሎ ጥያቄ ያቀርባል። በተለይ ቻይና እና IMF ለረጅም ጊዜ በኢትዮጵያን ብድር ለመስጠት IMF እና World Bank ከቻይና ጋር ተደራድረዋል። የቻይና ብድር በጣም ስላለብን የቻይናንም እየከፈልን የእነሱም ክፍያ እንዳይቋረጥ ተደራድረው ካስተካከሉ በኋላ ነው፣ ከስንት ድርድር በኋላ የተለቀቀው። እሱን እንዴት ታስተካክለዋል፣ እንዴት ተደራድረዋል፣ እንዴት ነው የሚከፈለው? Public document የለም። Actually ቢኖር ጥሩ ነው። Transparent የሆነ አሰራር ቢኖር፣ ግልጽነት ያለው እያንዳንዳችን የምናውቀው ቢኖር አሪፍ ነበር። ግን እንደዛ አይደለም። እዚህ ጋር እንምጣና እንመለስና አሁን ሌላው ምንድን ነው? ለምሳሌ አሁን 1.2 ቢሊዮን በቻይና ገንዘብ ለ environmental አሁን initiative protection፣ አካባቢ ጥበቃን በመሰሉ ጉዳዮች ላይ ለ sustainable development goal ብድር ተሰጥቷል። አሁን በቻይና ገንዘብ ነው እንግዲህ ያበደሩት። ምክንያቱም እዛ box of currency አሉ፣ ብዙ ናቸው። Box ብዙ ሳጥን ውስጥ ብዙ currency ነው ያለው። ሩሲያ አሁን ከማዕቀቡ በኋላ የእሷ ገንዘብ ከፍተኛ የገበያ አንዱ አካል ሆኖ ወጥቷል ሩብል። አንዱም ሩሲያ ያገኘችው ነገር በረከት ምንድን ነው? ከነ ቻይና ወደፊት አሁን ፖለቲካው ከተስተካከለ አንዱ IMF እና World Bank ውስጥ ከሚቀመጡት currency ዎች box ውስጥ የሩሲያ ገንዘብ ሊሆን ይችላል። ነዳጇን በራሷ ገንዘብ ነው የምትሸጠው። ህንድ ስትገዛ በሩሲያ ገንዘብ አቅርባ ነው የምትገዛው። ቻይናም እንደዛው ነው። ሩሲያዎችም ከቻይናን ነገር ሲገዙ ምንድነው የቻይናን ገንዘብ ማቅረብ አለባቸው። በ local currency እንደፈለጉ ይገዛዛሉ። ስለዚህ የሩሲያ ገንዘብ አሁን ገብቷል። በፊትስ የ World Bank ና የ IMF ን ማክሮ ኢኮኖሚ ያስተካከለ በዶላር ነው። ያ ሁሉ ነዳጅ እያወጡ በዶላር ታንቆ ያሉ ሀገሮች ናቸው። ስለዚህ አሁን እዚህ ብራዚሉ ላይ አንዱ ይሄ ነው፣ በ local currency የማድረግ ጉዳይ ነው። ሌላው ምንድን ነው? በ2026 30% የሚሆን ብድር አቅርቦት ለመስጠት። ያ ምን ማለት ነው? በዓለም አቀፍ የዚህ የዶላርን hegemony፣ ይሄ አግላይ ጠቅላይ የጠቅላዩን የ currency ውን 30% ብድር ያቀርባሉ። በባንኩ commitment investment ማለት ነው። ስለዚህ አህመድ ሺዴ ዛሬ በዶላር የወሰደውን ነገ በ local currency ሊያገኝ ይችል ይሆናል። ምክንያቱም አከፋፈሉን አስተካክለው ነው የኢትዮጵያ መንግስት ብሪክስ ውስጥ የገባው ማለት ነው። ስለዚህ የዚህ የብሪክስ ስብሰባ እጅግ በጣም ወሳኝ ስብሰባ ነው። በጣም በጣም። ሌላው ምንድን ነው? እዚህ ጋር በዶላር ጥገኝነቱን transaction መቀነሱ ብቻ ሳይሆን አሁን ሩሲያን መጀመሪያ ማዕቀብ ሲጥሉባት ከ SWIFT የሚባል የምዕራቡ ዓለም የሚቆጣጠሩ የክፍያ እንትን ውስጥ ያስወጧት። ለሩሲያ ብር ለመላክ በ SWIFT መጠቀም አለብን ከኢትዮጵያ፣ ከዛ ሁሉ አስወጥተዋል። ስለዚህ ከሩሲያ ጋር መገበያየት የሚፈልግ ሰው በምን ይገበያያል? ስለዚህ አዲስ digital platform የግብይት ሰንሰለት የሚፈጥር አዲስ መፍጠር አለብን ብለው digital platform cross border transaction using central bank digital currency የሚባል፣ የ central bank digital currency የሚባል አዲስ የ SWIFT አይነት አከፋፈልም እነዚህ አሁን ወደዛ ተግባራዊ እየሄዱ ነው። ስለዚህ ከ SWIFT ቢያባራችሁ አንድ ሰው በዚህ platform ትከፍሉታላችሁ። አለዛ bilateral ነው፣ በባንክ ለባንክ የምትከፋፈሉት። ሌላ ሰው ሊከፍላችሁ ዶላር አሁን ለእናንተ ልክፈል ቢል ካለበት አውጥቶ ከሩሲያ ወደ ቤቱ ጋር አውጥቶ ይከፍላል። በራሱ አሁን ገንዘብ ስለሆነ እናንተም ገንዘባችሁን ይዛችሁ አሁን ከሩሲያ ጋር መገበያየት ትችላላችሁ። በ SWIFT ግን ለሩሲያ ልትከፍሎት አትችሉም። በዚህ አጋጣሚ አሁን South Korea ትልቅ ከፍ አድርጋለች የሩሲያ ነዳጅ ለመውሰድ። አሁን አውሮፓ ውስጥም ተመን የሚጨምሩ አሉ። ግን 60 cap እናድርገው ነዳጁን አድርገው ደግሞ Russophobia የሚባሉ አሉ state ኦች እንደነ እንግሊዝ ፈጽሞ የሩሲያ ነገር ተመልሶ integrate እንዲያደርግ ከአውሮፓ ጋር የሚሰሩ አሉ። እነ ጀርመን፣ ምክንያት ሩሲያ ትልቅ ኢኮኖሚ ስለሆነች የጀርመንና እንግሊዝ ናቸው አውሮፓ ውስጥ ትንሽ የሚሯሯጡት። ፈረንሳይም አለች፣ ግን የሩሲያን የሚያክሉ አይደለም። ስለዚህ ያ ኢኮኖሚውን ለማጠር አንዱ ይሄን ያደረጉት። አሜሪካም ነዳጇን ለመሸጥ 45% የጀርመን ኢኮኖሚ ኃይል የሚያገኘው ከሩሲያ ነበር። ያን ሁሉን ያቋረጡት። መልሰው ግን እነሱ በመርከብ እየጫኑ እያመጡ እየሸጡ ነው ማለት ነው።
በዚህ መልኩ ሌላ እዚህ ጋር ስንመጣ ምንድን ነው ይህ ስብሰባ ላይ የሚጠበቀው? አንዱ ዋናው በጣም ረጅም እቅዳቸው ምንድን ነው? Dollar free future ነው የሚሉት። ከዶላር ተጽዕኖ ነፃ የሆነ መጪው ዘመን፣ መጪው ዓለም የሚናፍቁ ናቸው። የ multipolar vision ያላቸው፣ የብዙ ዋልታዎች ራዕይ መፈጠር እዚህ ሀገር ከአንድ ዋልታ ብለው የሚያስቡ የሀገሮች ራዕይ ያላቸው ናቸው እነዚህ። ሌላው ምንድን ነው? ለምንድን ነው የ West media ይሄን under reported ነው? ይሄ እነዚህ እንቅስቃሴዎች አይታችሁ mainstream ላይ የሉ። Alternative media የሚባሉ አሉ። በነዛ alternative media ነው እንጂ እነዚህ የምታገኙት አታገኟቸው። በነገራችን ላይ አንዱ point ይሄ ነው። ሌላው ምንድን ነው? አሁን ሩሲያ ሩብል ራሱ በአሁን ሰዓት top performing currency ሆኗል። በጣም በሚገርም ሁኔታ ይሄ አጀንዳ ራሱ፣ ይሄኛውን አጀንዳ ምንድን ነው፣ ዶላርን challenge እያደረገው ነው። ግን በ global trade በ Western media mainstream ሚዲያዎች አትሰሙ። ጭራቁ ፑቲን ነው የምትሰሙት እዛ። በቀጣይ በምዕራቡ ዓለም ላይ የተደቀነ አደጋ ፑቲን፣ እንደዚህ አይነት positive story ዎች እዛ ልታገኙ አትችሉ። ሌላው ምንድን ነው? እዚህ ጋር ዋና አሁን ማህበራቸው ማስፋት ነው። አንዱ የብራዚል ዋና ማህበራቸው ማስፋት፣ membership ኦችን ማስፋት። ለምሳሌ አሁን ኢራን፣ ኡዝቤኪስታን እና ኮሎምቢያ ገብተዋል እዚህ ባንክ ውስጥ፣ New Development Bank ውስጥ። መጀመሪያ member ነው የምትሆኑት እዚህ New Development Bank membership። ይሄ ማለት ምን ማለት ነው? እዚህ አባል ለሆኑ ሀገሮች ኢራን ቁጭ ብላ በራሷ local currency ጣ ጣ ጣ ጣ። ይሄ የ de-dollarization አሜሪካን hegemonic power challenge ማድረግ ነው። ኒኩለር ነው ተብሎ ትደቆሳለህ ማለት that is realism in international relation ይሄ ነው። በቃ ጉልበት አለ፣ የፊት ጥርስን ወስደዋለሁ ነው። ጉልበት የለም፣ ጎንበስ ብለህ ጥርስን ታድናለህ። በቀላል ቋንቋ ምንም የተለየ ውስብስብ ውስጥ የሚያስገባ ጉዳይ አለ። Anarchy ነው የሚባለው ለዚህ ነው። International relation ውስጥ ትልቅ መንግስት፣ ትንሽ መንግስት የሚባል ያለው ኃይል የሚወሰነው በጉልበት ነው። ምክንያቱም ምንም አይነት የ power structure የለውም። በቃ አቅም ካለ አንደኛ ነህ፣ ከሌለ ትረገጣለህ። ከዛ ውጭ international law የምትሉት በተለይ እነ ዶናልድ ትራምፕ፣ እንደውም አንዳንዴ እኮ ምንድን ነው የዶናልድ ትራምፕ አካሄድ አንዳንድ ሰዎች የሚጽፉት በቃ honest face of imperialism ነው። በቃ እሱ honest ስለሆነ ነው በእንደዚህ ደረጃ ፊት ለፊት የሚናገረው። በፊት የሚሰራው እንደዛ ነው ይላሉ። በቃ ኢራንን ማትፈርሚ ከሆነ ዋጋሽን ሰጥሻለሁ ነው። ለምን ማናቸውም ውሳኔዎች ማናቸውም ጫና በተባበሩት መንግስታት በጠቅላላ ጉባኤ፣ በ Security Council፣ በተለያዩ ደግሞ branch ኦች ነው የሚወሰኑ። አሁን ግን bilateral ዱላ መጥቷል። አንቶኒዮ ጉተሬስ ወንበሩ ላይ ቁጭ ብሎ ነው ኢራን ስትመታ ያየው። በ2015 ግን በተባበሩት መንግስታት በ Atomic Energy Agency ተቆጣጣሪነት ነበር ሲሰራ የነበረው። ይሄን basket ውስጥ ጥሎት ዶናልድ ትራምፕ ኢራንን መታ። ምን ያመጣል አንቶኒዮ ጉተሬስ? ለዚህ ነው የዓለም ቢያንስ minimum በተባበሩት መንግስታት የነበረንን የጋራ ስምምነትና አካሄድ ዶናልድ ትራምፕ bilateral። በነገራችን ላይ አሁንም ከባዱ እየሆነ የመጣው ነገር የተባበሩት መንግስታት ሳይነገር በግልጽ ሳይቀመጥ የፈረሰ ነው የሚባለው። አገሮች በተባበሩት መንግስታት በተቀመጡት ተቋማት የሚወሰኑትን ውሳኔ በግል ያደርጋሉ። ያ ከባድ ነው። አንድን ጉዳይ በጋራ የሚታየውን ነገር በተናጠል አሁን ማዕቀብ ኢራን ላይ ሆኖ ጠቅላላ የተጣለው ከተባበሩት መንግስታት ስምምነት ውጪ ነው። በቃ ከኢራን ጋር አልሰራም ይላል። ምክንያቱም ምንድን ነው፣ international law binding አስገዳጅ አይደለም። የሀገሮችን ፍቃድ በሀገር የመኖር እንደ ዓለም ተያይዘ የመኖር ፍላጎት እንጂ ምንም አስገዳጅ አይደለም። ያ በጣም ከባድ ነው። ስለዚህ እዚህ ላይ መጨረሻ ላይ እንምጣና አሁን ይሄ በዓለም እንግዲህ rate የሚሰጡት አሉ። A++ ነው የ New Development Bank ያገኘው። በአበዳሪዎችም በተለያዩ የታመነ ነው፣ stability ውም ነው። ግን ችግሩ ምንድን ነው? አሁን የብሪክስ ሀገሮችን በተናጠል የምዕራቡ ዓለም እንዲህ እየነቀነቃቸው ነው። ሩሲያን በዚህ ይወጥራል። ቻይናን አሁን በታይዋን ይዟል። ኢራንን ደቁሷል። አፍሪካ ውስጥ ለምሳሌ ይህን ያህል ጉልበተኛ ስላልተገኘ ነው እንጂ እንደፈለጉ ያደርጋሉ። በተናጠል ይመቷቸዋል፣ በጋራ እንዳይቆሙ። ኢራን እንዲህ ስትመታ ብሪክስ ምን አቋም ወሰደ? Actually still የ development ስብስብ ነው። ከ security ላይ ብዙ አይሰራም ብሪክስ። በእርግጥ ግን በተናጠል እየመቷቸው ተቋሙ ላይ አንዱ challenge ያለው ይሄ ነው። የ financial stability ቢኖርም ግን ሀገሮች ለምሳሌ ማፍረስ፣ አሁን አንዳንድ ሰው ለምንድን ነው ጦርነት ሲካሄድ አላስፈላጊ ቦታዎች ሁሉ የሚፈርሱት ምናምን ይላሉ። በጦርነቱ አሸናፊ ጦርነቱ እኮ ካለቀ deconstruction ኑ በ reconstruction እኮ ገቢ ነው ለዚህ ለጦረኛው። ኢራቅን እንዳደረጉት ነው። አፍርሰው መልሰው ገንብተው በጨረታ ይወስዳሉ። ሁለት ነው፣ ያፈርሱሃል፣ ጨረታውን ይወስዳሉ ማለት ነው። የፈረሰውም ያንተ ነው፣ ሲገነባ የምትከፍለው ያንተ ነው። የሚያፈርሱት እነሱ ናቸው፣ ሲገነባ የሚወስዱት እነሱ ናቸው። በጣም የሚያሳዝን ነው። War በደንበኛ በነገራችን ላይ ይሄ deconstruct ማድረግ ወይም destruction፣ deconstruct ሳይሆን destruction፣ ዋና ገቢው ምንድን ነው? ያኛውን መልሶ ግንባታ ስታደርገው ማለት ነው። እና የሚያሳዝን አካሄድ ነው ያለው። በቃ ግን በቃ ምንም ማድረግ አትችልም፣ አቅም የለህም፣ ያው ይመቱሃል። ስለዚህ በአጠቃላይ እዚህ የብሪክስ ስብሰባ አንዱ የሚጠበቀው ትልቁ ነው። በተለይ ደግሞ የቻይና Road and Belt ትልቁ ማስተሳሰሪያ ነው። የ New Development ባንኳም ሴት አለች። ቅድም ያልኳችሁን የ digital currency platform ከሰሩት በጣም አሪፍ ነው የሚሆነው። ግን still ምንድን ነው የሚሉት? አሁን dollar bomb የሚባል አለ። Dollar bomb ምን ማለት ነው? ዶላርን ምን weaponize ማድረግ፣ እንደ ጦር መሳሪያ መጠቀም፣ በዶላር መገበያየትን challenge ስታደርግ የሚጣለው ቦምብ dollar bomb ይባላል። በ term coin ሲያደርጉት ደግሞ የ de-dollarization የገባህበትን ሂደት ውጣ ማለት ነው። ከዛም ለዶላር እጅን ስጥ ነው። ካልሰጠህ ይቀጥላል እንደማለት ነው። ስለዚህ እንግዲህ ጠቅላይ ሚኒስትር አብይም እዛ እየተሳተፉ ነው። እንግዲህ ሁለቱ giant ኦቹ ያው ቭላዲሚር ፑቲንን በዓለም አቀፍ የወንጀል ፍርድ ቤት ከሰናል፣ member የሆናችሁ አሳልፋችሁ ትሰጣላችሁ እያሉ የሰውየውን ዓለም አቀፍ ጉዞ በተወሰነ ደረጃ ነገሩ ተጓዥ አይደሉም ሰውየው፣ ወይም ትልልቅ ሀገር ነው የሚሄዱት እንደነ ቻይና አሳልፎ የማይሰጥ፣ እነ ብራዚል ብዙ ከፍተኛ የአሜሪካ ተጽዕኖ ያለባቸው ናቸው። ደቡብ አፍሪካ ላይ አይታችኋል። ይመጣሉ ካሉ በኋላ ደቡብ አፍሪካን ፑቲን ይድረስና እናሳይሻለን ሲሉት ፑቲን ኦንላይን ገቡ። ከዛ ማን ሄደ? ውጭ ጉዳይ ሚኒስትሩ ላቭሮቭ ሄደ ማለት ነው። እና ከባድ የሆነ መወጣጠር ነው በዓለም ላይ ያለው። እንግዲህ ኢኮኖሚና military ነው የፈታው። እሱን እያዩ እንግዲህ መጓዝ ነው ማለት ነው። ይሄኛውን እዚህ ጋር እናቁመው እንግዲህ የብሪክስ ሀገሮችና